الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الأمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንደሚታወቀው ውድ እህት ወንድሞቼ أحكام التجويد باب همزة الوصل والقطع وحكم البدء بهما ላይ ደርሰናል። فلله الحمد والمنة። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። እንደሚታወቀው ትላንትና ስለ همزة الوصل እና እንደዚሁም ስለ همزة القطع የተወሰነ አይተናል ማለት ነው። ዛሬም ትላንትና ከቆምንበት እንቀጥልበታለን ማለት ነው። ከትላንትና ትምህርታችን ውስጥ همزة الوصل በምን አይነት ሁኔታ እንደምትመጣ፣ እንደዚሁም የትኛው ከሊማ ላይ ነው የምትመጣው፣ በምትመጣ ጊዜስ በምን አይነት ሁኔታ ነው የምትቀረው የሚለውን አይተናል ማለት ነው። በተወሰነ همزة الوصل ፍዕል ላይ ትመጣለች፣ ሐርፍ ላይም ትመጣለች፣ እንደዚሁም አስማ ላይም ትመጣለች ብለን ተምረናል ማለት ነው። ትናንትና ከተማርነው ውስጥ همزة الوصل ፍዕል ላይ በምትመጣ ጊዜ በምን አይነት ሁኔታ እንደምትመጣና የትኛው ከሊማ ላይ እንደምትመጣ ተምረናል። همزة الوصل ፍዕል ላይ በምትመጣ ጊዜ فعل ماضي ና فعل أمر ላይ እንደምትመጣ አይተናል ማለት ነው። فعل ماضي ላይ የትኛው ከሊማ ላይ እንደምትመጣም አይተናል። فعل أمر ላይም የትኛው ከሊማ ላይ እንደምትመጣም አይተናል። فعل ماضي ላይ የምትመጣው فعل خماسي ና فعل سداسي ላይ ትመጣለች ብለን ተምረናል። فعل أمر ላይ ደግሞ ثلاثي ና እንደዚሁም خماسي ና እንደዚሁም سداسي ላይ ትመጣለች ብለን ተምረናል ማለት ነው። እነዚህ همزة الوصل ፍዕል ላይ የምትመጣ همزة الوصل فعل أمر ላይም ትምጣ፣ فعل ماضي ላይም ትምጣ፣ በየትኛውም ሁኔታ ትምጣ፣ ፍዕል ላይ በምትመጣ ጊዜ በምን አይነት ነው የምትቀራው? በከስር ነው ወይስ በደም ነው የምትቀራው ብለንም ይህንን ሕክሟንም አይተናል ማለት ነው። همزة الوصل ፍዕል ላይ በምትመጣ ጊዜ ያ አማ በከስር ትቀራለች፣ ያ አማ በደም ትቀራለች ብለን ተምረናል። همزة الوصل ፍዕል ላይ መታ ያ ፍዕል ሶስተኛ ፊደሉ ደም ላዝም መሰረታዊ ደም ሆኖ ከመጣ همزة الوصل ኡ በደም ትቀራለች ብለን ተምረናል። ያ همزة الوصل የመጣችበት ፍዕሉ ሶስተኛው ፊደሉ ፈትሐ ከሆነ همزة الوصل ኡ በከስራ ትቀራለች ብለን ተምረናል። همزة الوصل የመጣችበት ፍዕሉ ሶስተኛ ፊደሉ ከስራ ከሆነ همزة الوصل ኡ በከስራ ይቀራል ብለንም ተምረናል። እንደዚሁም همزة الوصل የመጣችበት ፍዕሉ ሶስተኛ ፊደሉ ደማ ሆኖ ያ ደም ደግሞ ደም ዓሪድ ድንገተኛ የመጣ ደም ከሆነ همزة الوصل ኡ በከስራ ይቀራል ብለን ተምረናል። እነዚህ ደግሞ ድንገተኛ ፍዕሉ ሶስተኛ ፊደሉ ላይ ድንገተኛ ደም ይዞ የሚመጡበት ከሊማቶች ብዙ አይደሉም፣ ወደ አምስት ናቸው ብለን እሱንም ቆጥረን ተምረናል ማለት ነው። እንደ اقضوا፣ امشوا እንደ ማለት፣ እንደዚሁም ابنوا፣ ائتوا፣ امضوا የሚሉ ከሊማቶች ናቸው ብለን ተምረናል። እነዚህ ሁላቸውም ሀምዛቸው በከስራ ይቀራሉ ብለን ተምረናል። በሶስቱ ሁኔታ ማለት ነው። ደማው ፍዕል ላይ የመጣው ደማ ድንገተኛ ደማ ከሆነ همزة الكسر ኡ በከስራ ይቀራል። همزة الوصل ኡ በከስራ ይቀራል። ሶስተኛ ፍዕሉ ላይ የመጣው ፊደል ፈትሐ ከሆነ همزة الوصل ኡ በከስራ ይቀራል። ሶስተኛ ፊደሉ ፍዕል ላይ ያለው ከስር ከሆነ همزة الوصل ኡ በከስር ይቀራል። ሶስተኛ ፊደሉ ፍዕል ላይ ያለው ሶስተኛ ፊደሉ ደመ ላዚም ከሆነ همزة الوصل ኡ በደም ይቀራል ብለን ተምረናል ማለት ነው። እዚህ ላይ ወደ የዛሬ ትምህርታችን ሳንገባ በፊት ግንዛቤ ውስጥ ልናስገባ የሚያስፈልገውና ተንተና የሚያስፈልጉት ከሊማቶች አሉ። እነሱ እናያለን ማለት ነው። አንድ ወደ አራት መተንተን የሚያስፈልጋቸው ትላንትና ከተማርናቸው ውስጥ ማለት ነው። እዚህ ጋር አሁን ተንቢሃት ነው። ተንቢሃት إن قيل قد كسرت همزة الوصل في الفعل إذا كان ثالثه مكسورا وضمت إذا كان ثالثه مضموما فلم لم تفتح إذا كان ثالثه مفتوحا بل كسرت። ይሄ ግንዛቤ ውስጥ ልናስገባ የሚያስፈልገው ነው። ሀምዘተል ወስል ፍዕል ላይ በሚመጣ ጊዜ ሶስተኛ ፊደሏን ነው የምናየው ብለናል። ሀምዘተል ወስል ፍዕል ላይ በሚመጣ ጊዜ ሶስተኛ ሐርፉን ነው የምናየው። ሀምዛውን የትኛው ሐረካ መስጠት እንደምንችለው እንድነግረን እና እንድንረዳ ብለን አይተናል ማለት ነው። ሶስተኛው ሐርፉ የፊዕሉ ሐርፍ ማለት ሶስተኛ ላይ ሐርፍ ላይ ያለው ፊደል ደም ላዝም ከሆነ ሀምዘተል ወስሉ በደማ ይቀራል ብለናል። ሶስተኛ ፊደሉ ደግሞ ከስራ ከሆነ ሀምዘተል ወስሉ በከስራ ይቀራል ብለናል። ነገር ግን ሶስተኛው ፊደሉ ፈትሐ በሚሆን ጊዜ ለምንድን ነው በከስራ እንድትቀራ የሚያስገድደን ነገር ለምንድን ነው ከተባለ፣ ምክንያቱም ደም ላዝም ከሆነ ሶስተኛ ፊደሉ በደማ ትቀራለች ብለናል። ሶስተኛ ፊደሉ ከስር ከሆነ በከስራ ትቀራለች ብለናል። ሶስተኛ ፊደሉም ደግሞ ፈትሐ ከሆነ በከስር ትቀራለች ብለናል። ለምንድን ነው ልክ እንደ ሌሎቹ ሶስተኛ ደመ በሚሆን ጊዜ በደም እንደምትቀራ፣ ሶስተኛ ከስር በሚሆን ጊዜ በከስር እንደምትቀራ፣ ሶስተኛ ፊደሉ ፈትሕ በምትሆን ጊዜ ለምንድን ነው በፈትሕ ሀምዘተል ወስላ በፈትሕ ያልተቀራችበት ምክንያት ምንድን ነው ከተባለ፣ ምክንያቱም ሶስተኛው ሐርፉ ፈትሐ ሆኖ ሀምዘተል ወስሉን በፈትሐ ብንቀራ ኑሮ أنها لو فتحت لالتبس الأمر بالمضارع። ምክንያቱም በሐምዝ እቺ ፊዕሉ ሶስተኛው ሐርፉ ፈትሐ ሆኖ ሀምዘተል ወስሉ በፈትሐ ቢቀራ ኑሮ ነገሩ ይመሳሰልብን ነበር ከፊዕል ሙዳሪዕ ጋር፣ ከፊዕል ሙዳሪዕ ጋር እንዳይመሳሰልብን ነው ማለት ነው። ومن أجل هذا كسرت ነው። ለምሳሌ اذهب የሚልን ከሊማ ማለት ነው። يعني فعل أمر ና فعل مضارع እንዳይመሳሰልብን ነው። ለምሳሌ اذهب የሚለው ሶስተኛ ሐርፉ ነው የምናየው፣ ይህንን ከስራ ለመስጠት ማለት ነው። اذهب ሃኡን ነው የምናየው፣ ሃኡ ፈትሐ ነው። اذهب የሚለውን አሁን ሶስተኛ ሐርፉን አይተን ሃኡን አይተን ሃኡ ፈትሐ ነው። أذهب ብንል فعل مضارع ጋር ትርጉሙ ይመሳሰላል። ለዛ ነው ከስር የተደረገች ይባላል። ልክ أذهب እንደማለት ነው የሚመስለው። أذهب ማለት ይሄዳለው ነው፣ فعل مضارع ነው። ነገር ግን اذهب በምንል ጊዜ ሀምዛው ከስር በሚሆን ጊዜ فعل أمر ነው የሚሆነው። ስለዚህ ከ فعل مضارع ጋር እንዳይመሳሰል ነው በከስር የተደረገው ይባላል። أذهب أذهب ብል يعني ይሄዳለው ነው እንጂ አላዘዝሽም ማለት ወይም አላዘዝክም ማለት ነው። ግን اذهب በምትል ጊዜ ሂድ ነው። ግን أذهب ከሆነ ደግሞ ይሄዳለው ነው። ስለዚህ ይሄ ትርጉም እንዳይመሳሰል ነው ከ فعل مضارع ጋር ከ خبر ጋር እንዳይመሳሰል فعل እንትን ሶስተኛ ሐርፉ ፈትሐ በሚሆን ጊዜ ሀምዘተል ወስል ከስር ተደረገች ይባላል። فعل ماضي ና فعل مضارع ን ለማለያየት ያክል ነው ማለት ነው። ሁለተኛ ነገር ግንዛቤ ውስጥ ልናስገባ የሚገባው ነገር همزة الوصل في الأفعال፣ همزة الوصل በሚመጣ ጊዜ ፍዕል ላይ፣ همزة الوصل ፍዕል ላይ በሚመጣ ጊዜ لا تكون إلا في الماضي والأمر كما مر። همزة الوصل ፍዕል ላይ በሚመጣ ጊዜ فعل ماضي ና فعل أمر ላይ እንጂ አትመጣም ማለት ነው። أما المضارع فلا توجد فيه مطلقا። همزة الوصل فعل مضارع ላይ ጭራሽኑ አትገኝም። لأن همزته همزة قطع፣ ቢመጣ እንኳን همزة القطع ነው እንጂ የሚመጣው همزة الوصل ሆኖ አይመጣም። ማን ላይ ቢመጣ? فعل مضارع ላይ ቢመጣ እንኳን همزة القطع ነው እንጂ همزة الوصل ጭራሽኑ አይገኝም ማለት ነው። يعني فعل ماضي ና فعل أمر ላይ ብቻ ነው همزة الوصل ሊገኝ የሚችለው ማለት ነው። أما في فعل المضارع همزة القطع ነው የሚገኘው ማለት ነው። ሶስተኛ ግንዛቤ ውስጥ ልናስገባና ልንተነትነው የሚገባው ከዚህ በፊት سبق أن ذكرنا أن الماضي يأتي منه الخماسي والسداسي فقط። ያሳለፍነው ትምህርታችን ውስጥ همزة الوصل فعل ماضي ላይ በሚመጣ ጊዜ ኹማሲና ሱዳሲ ላይ ነው የሚመጣው ብለን ተምረናል። أما الثلاثي፣ أما فعل ماضي ሆኖ በሶስት ፊደል የተገነባ ላይ ደግሞ المبدوء بالهمزة የሚጀመረው በሀምዛ እሱ በ همزة القطع ነው የሚመጣው። فعل ماضي በሶስት ፊደል የተገነባ ወይም በአራት ፊደልም የተገነባ ከሆነ ሀምዛቸው همزة القطع ነው የሚሆኑት ማለት ነው። ለምሳሌ የአላሁ سبحانه وتعالى ቃል أمر ألا تعبدوا إلا إياه የሚለው أمر፣ ይሄ ሀምዛ አሁን ماضي ነው፣ فعل ماضي ነው። ግን ሀምዛው همزة القطع ሆኖ ነው የመጣው ማለት ነው። همزة الوصل አይመጣበትም ማለት ነው። ይሄም ብቻ አይደለም። وكذا بالرباعي፣ ሩባዒ ላይም ماضي ላይ አይመጣም ብለናል። ቢመጣ እንኳን همزة القطع ነው የሚመጣው። ለምሳሌ إنه ربي أحسن مثواي የሚል ቃል ሱረቱ ዩሱፍ ላይ ማለት ነው። يعني فعل ماضي ላይ እንኳን ሆኖ ሱላሲና በሶስት ፊደላቶች የተገነባ ከሊማና በአራት ከሊማቶች የተገነባ ፊደል ላይ አይመጣም ማለት ነው። فعل ماضي ላይ ኹማሲና ሱዳሲ ላይ ብቻ ነው همزة الوصل ሊመጣ የሚችለው ማለት ነው። ሶስተኛ አራተኛ ግንዛቤ ውስጥ ልናስገባ የሚያስፈልገው ነገር ቢኖር كما سبق أن ذكرنا أن الأمر يأتي منه الثلاثي والخماسي والسداسي፣ አሳልፈን እንደተማርነው ሁሉ ባሳለፍነው ትምህርታችን ውስጥ ማለት ነው። فعل أمر ላይ همزة الوصل የሚመጣው በሶስት ፊደል የተገነባና በአምስት ፊደል የተገነባና በስድስት ፊደል የተገነባ ፍዕሎች ላይ ነው የሚመጣው ብለን ተምረናል። بس ይህ እነዚህ ላይ ብቻ። أما فعل أمر ሆኖ በአራት ፊደላቶች የተገነባ ሐርፍ ከሆነ፣ በአራት ፊደላቶች የተገነባ ሐርፍ ከሆነ فعل أمر ሆኖ همزة الوصل አይመጣም። ምንድን ነው የሚሆነው? ቢመጣ እንኳን همزة القطع ሆኖ ይመጣል ማለት ነው። ለምሳሌ ያክል ሱረቱ ዩሱፍ ላይ أكرمي مثواه የሚል ከሊማ፣ أكرمي مثواه፣ ይሄ አሁን ሩባዒ ነው፣ ከሶስት ፊደል የተገነባ ነው፣ فعل أمر ነው። ነገር ግን ሀምዛው همزة الوصل ሆኖ ሳይሆን همزة القطع ሆኖ ነው የሚመጣው ማለት ነው። በጥቅሉ ምን ማለት ነው? همزة الوصل የሚመጣበት ፍዕል ላይ فعل ماضي ኹማሲና ሱዳሲ ላይ ይመጣል። ሱላሲና ሩባዒ ላይ ይመጣል። فعل أمر ላይ ደግሞ ሱላሲና በሶስት ፊደል የተገነባና በአምስት ፊደል የተገነባና በስድስት ፊደል የተገነባ ከሊማ ላይ ይመጣል። በአራት ፊደል የተገነባ فعل أمر ላይ አይመጣም። ቢመጣም همزة القطع ሆኖ ይመጣል ማለት ነው። እንደዚሁም فعل ماضي ላይም እንደዛው ሱላሲና ሩባዒ ላይ አይመጣም። ቢመጣ እንኳን همزة القطع ሆኖ ይመጣል። ጥቅሉ ይሄ ነው ማለት ነው። ወደ ዛሬ ትምህርታችን እንገባለን። همزة الوصل في الأسماء። እንግዲህ እስካሁን ስናወራ የነበረው ስለ همزة الوصل ፍዕል ላይ የሚመጣበት ሁኔታ ነበር ማለት ነው። همزة الوصل في الأسماء፣ همزة الوصل እንግዲህ በሶስት ሁኔታ ላይ ይመጣሉ ብለን ተምረናል። ሶስት يعني همزة الوصل اسم ላይ ይመጣል፣ ፍዕል ላይ ይመጣል፣ ሐርፍ ላይ ይመጣል ብለን ተምረናል ማለት ነው። ትላንትና የተማርነው ስለ እስም ላይ همزة الوصل በምን አይነት ሁኔታ እንደሚመጣ ነው ስንማር የቆየ ነው ማለት ነው። ዛሬ ደግሞ የምንማረው همزة الوصل እስም ላይ እንዴት ሆኖ ይመጣል፣ በምን አይነት የትኛው ከሊማ ላይ ነው የሚመጣው የሚለው ነው የምናየው ማለት ነው። همزة الوصل في الأسماء፣ همزة الوصل እስም ጋር ተያይዞ የሚመጣበት ሁኔታ همزة الوصل في الأسماء إما أن تكون قياسيا أو سماعيا። همزة الوصل أስማ ላይ የሚመጣበት ሁኔታ በሁለት መንገድ ነው የሚመጣው። يعني በሁለት መልክ ይመጣል ማለት ነው። ስም ላይ همزة الوصل ስም ላይ የምትመጣበት ሁኔታ በሁለት መልክ ነው የምትመጣው ማለት ነው። አንደኛ أسماء السماعية የሚባሉት አሉ። በ أسماء السماعية ላይ ይመጣሉ። ሁለተኛ أسماء القياسية ላይ ይመጣሉ። ምን ማለት ነው? أسماء السماعية እና أسماء القياسية ማለት ምን ማለት ነው? أسماء القياسية ማለት ምሳሌ ልናስቀምጥላቸው የምንችለው ከሊማ ላይ ከሊማቶች ናቸው። أسماء القياسية ማለት ቃዒዳ ያላቸው ያኒ ምሳሌ ልንመታላቸው ልናስቀምጥላቸው የምንችለው ከሊማቶች ናቸው። እንደዚሁም ቃዒዳ ያላቸው ያኒ መሰረታዊ የሆኑ ከሊማቶች አሉ። ቅያስ ልናስቀምጥላቸው ምሳሌ ልናስቀምጥላቸው የምንችለው ማለት ነው። እንደዚህ አይነት ስሞች ላይ ይመጣሉ። እነሱም ደግሞ መነሻ የሚሆኑበት ጊዜ ወይም መስደር የሚሆኑበት ጊዜ ማለት ነው። አስማእ ሰማዕያ ማለት ደግሞ ምሳሌ ልናስቀምጥላቸው የማንችለው ከአረቦቹ ተሰምተው ወደኛ የደረሱ ስሞች አሉ። እነዛ ስሞች ደግሞ ብዙ አይደለም፣ ትንሽ ስሞች ናቸው ማለት ነው። እና አስማእ ሰማዕያ እና አስማእ አልቅያስያ ማለት ልዩነታቸው ነው። አስማእ ሰማዕያ ማለት ከአረቦቹ ተሰምቶ ያኒ መሰረት የሌላቸው ከአረቦቹ ብቻ በመስማት ወደኛ የደረሱ እንደማለት ነው። ቅያስያ ማለት ደግሞ ምሳሌ ልናስቀምጥላቸው የምንችለው፣ እንደዚሁም እነሱም ቃዒዳ ያላቸው መማር የምንችላቸው፣ ያው እሱ ደግሞ በሰርፍዮች ዘንድ የታወቀ ነው ማለት ነው። ያው በምሳሌም አስቀምጥላቸዋለሁ ቢኢዝኒላህ ማለት ነው። ቅያስይና ሰማዕይ ማለት ነው ልዩነታቸውን። እነዚህ ሁለት ስሞች ላይ መምጣት ይችላሉ። ቅያስና አስማዕ ሰማዕያና አስማዕ አልቅያስያ ላይ መምጣት ይችላሉ ማለት ነው። እንግዲህ ሀምዘተል ወስል እነዚህ ሁለት ስሞች ላይ መምጣት ይችላሉ። ቅድሚያ አስማዕ አልቅያስያ እንላለን። አስማዕ አልቅያስያን እናያለን ማለት ነው። ሀምዘተል ወስል በአስማዕ አልቅያስያ ላይ በምን አይነት ሁኔታ እንደምትመጣ ማለት ነው። አማ الأسماء القياسية، أسماء القياسية فتكون في مصدر الفعل الخماسي والسداسي። أسماء القياسية ላይ የምትመጣበት ሁኔታ ሀምዘተል ወስል በአምስት ፊደል የተገነባ አስማዕ አልቅያስያ እና በስድስት ፊደል የተገነባ አስማዕ አልቅያስያ ላይ ትመጣለች። ሀምዘተል ወስል ማለት ነው። ለምሳሌ ያክል ምን አይነት ናቸው እነዚህ አስማዕ አልቅያስያ የሚባሉት? አስማዕ አልቅያስያ አምሲለቱል ኹማሲ በአምስት ፊደላቶች የተገነቡ አስማዕ አልቅያስያ ሀምዘተል ወስል የምትመጣበት ነሕው ቀውሊከ ኢፍትራ፣ ወይም ደግሞ ልክ አላሁ ስብሓነሁ ወተዓላ እንደሚለው ቁርአን ውስጥ ነሕው ቀውሊሂ ተዓላ ወሐረሙ ማ ረዘቀሁም ላሁ እፍትራአን ዐለላህ የሚል ቃል። እዚህ ጋ አሁን ይሄ ስም አስማእ ቅያስያ ይባላል። መስደር ነው ደግሞ። መስደር ማለት የፊዕሉ መነሻ ማለት ነው። መስደር ሆኖ ስም ነው ማለት ነው። መስደር ማለት የድርጊቱ መነሻ ስም ማለት ነው። የድርጊቱ መነሻ ስም ለምሳሌ ኢፍትራ የሚል ከሊማ ነው። አሁን እዚህ ጋር ኢፍትራአን ዐለላህ የሚል ከሊማ፣ ኢፍትራ ማለት መስደር ነው። መስደር ማለት ደግሞ መነሻ ነው። መነሻው ስንል ለምሳሌ ወደ ፊዕል ስንመለስ ኢፍተራ እንላለን። ኢፍተራ የፍተሪ ኢፍትራአን፣ ያኒ የነሱ መነሻ ይሄ ነው ማለት ነው። ሶስተኛው ላይ የሚመጣው መስደር ይባላል፣ የነሱ መነሻ ማለት ነው። ስለዚህ ይሄ አስማ አልቅያሲ ይባላል። እንደዚሁም ኹማሲም ይባላል። ኹማሲ ማለት እንግዲህ ትናንትና እንደነገርኳችሁ በአምስት ፊደላቶች የተገነቡ ናቸው። ጠይብ መስደር እንደዚሁም ሌላ ምሳሌ ኢንቲቃም የሚል ቃል ነው። ይሄም መስደር ኹማሲ ነው። መስደር ኹማሲ ነው። ለምሳሌ ወደ መሰረታዊ ስንመለስ ኢንተቀመ ነው የምንለው። ኢንተቀመ የንተቂሙ ኢንቲቃመን። ኢንተቀመ ፍዕል ነው። የንተቂሙ ፍዕል ነው። ኢንቲቃመን እስም ነው። ስለዚህ አስማ ቅያስያ ይባላል። ይሄ አስማ ምሳሌ አስቀምጠን ልንረዳ የምንችለው፣ ሚዛን አስቀምጠን ልንረዳ የምንችለው ከሊማቶች ናቸው። ይሄም አስማ አልቅያስያ ይባላል። ኹማሲም ነው፣ በአምስት ፊደል የተገነባ ስለሆነ ማለት ነው። አስማ አልቅያሲ፣ አስማ አሱዳሲ ማለት ነው። አስማ አልቅያሲ ሆኖ በስድስት ፊደላቶች የተገነቡ ምሳሌው ኢስትክባራን የምትል ከሊማ ናት። ኢስትክባራን የሚል ከሊማ ወደ መሰረታዊ ሁኔታ ስንመለስ ኢስተክበራ ፍዕል ማዲ ነው። የስተክቢሩ ፍዕል ሙዳሪዕ ነው። ኢስትክባራን ይሄ መስደር ነው። የምን? የሱዳሲ መስደር ነው። ሱዳሲ ማለት የአምስት ከስድስት ፊደላቶች የሚገነቡ ፊደላቶች ናቸው ማለት ነው። ሀምዘተል ወስል አሁን እነዚህ ከሊማቶች ላይ መታለች ማለት ነው። ኢፍትራአን የሚል ከሊማ ላይ፣ ኢንቲቃመን፣ እነዚህ ኹማሲ ናቸው። ኢስትክባራን የሚል ከሊማ ላይም እንደዛው፣ በል ይሄንን ብቻ አይደለም፣ ኢስትግፋራን የሚል ከሊማም በዛው መልክ ነው። ሀምዘተል ወስላቸው መጥተዋል ማለት ነው። አስማል ቅያሲ ሱዳሲ ላይም ትመጣለች። ሀምዘተል ወስል አስማል ቅያሲ ኹማሲ ላይም ትመጣለች ማለት ነው። ወደ መሰረታዊ ሁኔታ ብንመለስ ኢስትግፋር የምትል ቃል ማለት ነው። ኢስተግፈራ የምትል ከሊማ ናት። መሰረታዊ ሁኔታዋ ኢስተግፈራ የስተግፊሩ ኢስትግፋራን መስደር ሆነች። የኢስተግፈራ መነሻ ሆነች ማለት ነው። ኢስትግፋራን የምትል ከሊማ ያኔ ስም ሆነች፣ መነሻም ሆነች ማለት ነው። ያኒ መስደር ሱዳሲ ይባላል። ከስድስት ፊደል የተገነባው ስም መነሻ ይባላል ማለት ነው። ስለዚህ ሀምዘተል ወስል እነዚህ ስሞች ላይ ያኒ አስማል ቅያስያ ላይ ሱዳሲና ኹማሲ ላይ ትመጣለች ማለት ነው። ጠይብ፣ አስማል ቅያሲ ላይ ሀምዘተል ወስል በሚመጣ ጊዜ ኹማሲ ላይም ትምጣ ሱዳሲ ላይም ትምጣ በምትመጣ ጊዜ ሁክሟ ምንድን ነው? በምን አይነት ሁክማ ነው? በምን አይነት ሁኔታ ነው የምንቀራት? حكم همزة الوصل في الابتداء بهذين المصدرين الكسر وجوبا። አሁን ሁለቱ ያሳለፍነው ስሞች ላይ أسماء القياسية ኹማሲም ይሁን ሱዳሲም ይሁን ሀምዘተል ወስላቸው የሚቀሩበት ሁኔታ ሁክማቸው በከስር መቀራታቸው ነው ማለት ነው። ሁሉም ቦታ ላይ استكبارا፣ افتراء ወይም انتقام የትኛውም ከሊማ ላይ እነዚህ ከሊማቶች ላይ مصدر ሱዳስም ይሁን مصدر ኹማሲ ላይም ትምጣ أسماء القياسية ላይ ከመጣች تقرأ بالكسر፣ ሀምዘተል ወስላ በከስራ ትቀራለች ማለት ነው። وأما السماعية እንግዲህ ሁለተኛው የሀምዘተል ወስል አመጣጧ ስም ላይ ሰማዕያ እና أسماء ሰማዕያ እና أسماء قياسية ላይ ነው የምትመጣው ብለናል። أسماء القياسية ላይ በሚመጣ ጊዜ ሁሌም በከስራ ትቀራለች። በኹማሲ ላይም ቢመጣ በሱዳሲ ላይም ቢመጣ ብለን ተምረናል ማለት ነው። فلله الحمد والمنة እሷም በከስራ ትቀራለች ማለት ነው። وجوبا ዋጅብ ነው በከስራ መቀራቷ ማለት ነው። أسماء القياسية ላይ መታ በከስራ መቀራቷ ዋጅብ ነው። አሁን ወደ أسماء ሰማዕያ እንሂድ። أسماء ሰማዕያ ማለት ደግሞ እንግዲህ ቅያስ የሌላቸው፣ ምሳሌ ልናስቀምጥላቸው የማንችለው፣ ዝም ብሎ ከበፊቱኑ ከአረቦቹ ተሰምተው ወደኛ የደረሱ ስሞች ናቸው። ምሳሌ ልናስቀምጥላቸው የማንችለው ማለት ነው። እነዚህ ስሞች ቁርአን ውስጥ ብዙ አይደለም የሚመጡት። ቁርአን ውስጥ የሚመጡት أسماء ሰማዕያ የሚባሉት ሰባት ብቻ ናቸው። أسماء ሰማዕያ በ أسماء ሰማዕያ ወይም ተሰምቶ ወደኛ የደረሱ ስሞች እንደማለት ነው። أسماء ሰማዕያ በአረበኛ ቋንቋ ውስጥ 10 ብቻ ናቸው ይባላል። ነገር ግን ከነዚህ አስሮች ሰባት ብቻ ናቸው ቁርአን ውስጥ የመጡት። أسماء ሰማዕያ ቁርአን ውስጥ የመጡት ሰባት ብቻ ናቸው። ነገር ግን እንደ አረበኛ ቋንቋ 10 ከሊማቶች ብቻ ናቸው። ሁሉንም ለማየት እንሞክራለን። ቅድሚያ የቁርአን ውስጥ ቁርአን ላይ የሚመጡትን أسماء ሰማዕያን በሀምዘተል ወስል ጋር መጥተው ቁርአን ውስጥ የመጡትን እንቆጥራለን ማለት ነው ቅድሚያ። ከዛ በኋላ ደግሞ በአረበኛ ቋንቋ ትርፍ ሶስቱ የቀሩትን እናያለን ማለት ነው። أسماء ሰማዕያ في القرآن الكريم فتكون في القرآن الكريم في الأسماء السبعة الآتية። الأسماء السماعية ሀምዘተል ወስል የምትመጣበት أسماء ሰማዕያ በመባል የሚታወቁት እነሱ በቁርአን ውስጥ ሰባት ከሊማቶች ናቸው። እነዚህ ሰባት ከሊማቶች፣ እነዚህ ሰባት ስሞች ማለት ነው፣ እንደሚቀጥሉ ይሆናሉ። አንደኛ ابن የምትል ከሊማ ናት። ابن የምትል ከሊማ፣ ሁለተኛ ابنة የምትል ከሊማ፣ ሶስተኛ امرأة የምትል ከሊማ፣ አራተኛ امرؤ የምትል ከሊማ፣ امرؤ የምትል ከሊማ፣ አምስተኛ اثنين የምትል ከሊማና ሶስተኛው ደግሞ ስድስተኛ ደግሞ اثنتين የምትል ከሊማ፣ ሰባተኛው اسم የምትል ከሊማ ናት። እነዚህ ሰባት ከሊማቶች أسماء ሰማዕያ በመባል ይታወቃሉ። يعني ተሰምቶ ወደኛ የደረሱ፣ ቅያስ ምሳሌ ልናስቀምጥላቸው ማንችል፣ ቃዒዳ የሌላቸው ማለት ነው። ቃዒዳ የሌላቸው ስሞች ናቸው። እንደዚሁ ነው ወደኛ የደረሱት ከአረቦቹ ማለት ነው። ከ من قديم الزمان ማለት ነው። ኢማም ኢብኑል ጀዘሪ رحمه الله በግጥም በኩል አስቀምጦታል ይሄንን እነዚህ ሰባት أسماء ሰማዕያ ማለት ነው። እነዚህ ሰባት ከሊማቶችን እናያቸው። እነዚህ ሰባት ስሞችን እናያቸው። أسماء ሰማዕያ የሚባሉትን ማለት ነው። ሀምዘተል ወስል ይዛ ሀምዘተል ወስልን ይዞ የመጡት أسماء ሰማዕያ ሰባቶቹን በቁርአን ውስጥ የመጡትን እናያቸው በአንዳንድ ማለት ነው። በምሳሌ አንደኛው ابن የምትል ከሊማ ናት። نحو قوله تعالى اسمه المسيح عيسى بن مريم وجيها في الدنيا والآخرة የሚል ከሊማ ሱረቱ አለ ዕምራን ላይ። እዚህ ጋር አሁን ዒሳ ብኑ፣ ዒሳ ብለን ብንቆም እብኑ ነው የምንለው። እብኑ ሀምዘተል ወስልን ይዞ መጥቷል ማለት ነው። أسماء ሰማዕያ ከሚባሉት አንዱ ነው። ወይም ደግሞ ሙዳፍን ቢሆንስ إن ابني من أهلي የሚል ከሊማ ሱረቱ ሁድ ላይ إن ابني፣ እንደዚሁም ብዙ መጥቀስ ይቻላል። ቁርአን ውስጥ ተመላልሶ መጥተዋል። እነሱ ሰባት ብቻ ናቸው፣ ግን እነዚህ ሰባቶች ቁርአን ላይ ብዙ ጊዜ ይመላለሳሉ። ሁለተኛው ከ أسماء ሰማዕያ ሁለተኛው ابنة የምትል ከሊማ ናት። سواء كانت بالإفراد أو التثنية በአንድም ትምጣ በሁለትም ማለት ነው። ابنة የምትል ከሊማ ለምሳሌ ومريم ابنة عمران التي የምትለው ሱረቱ ተሕሪም ላይ፣ እንደዚሁም قال إني أريد أن أنكحك إحدى ابنتي هاتين። አሁን እዚህ ጋር ሁለት ናቸው የጠቀሱት። إحدى ابنتي هاتين የምትል ከሊማ إحدى ابنتي يعني إحدى ابنتي ነው። ይሄ ሁለተኛው ነው። ሶስተኛው ደግሞ امرؤ የምትል ከሊማ ናት። امرؤ የምትል ከሊማ إن امرؤ هلك ليس له ولد የሚል ከሊማ ሱረቱ ኒሳ ላይ إن امرؤ يعني إن ብለን ብንቆም امرؤ ብለን እንጀምራለን። همزة الوصل ይዞ መጥቷል ማለት ነው። ወይም ደግሞ كل امرئ بما كسب رهين كل ብለን ብንቆም امرئ بما كسب رهين ነው የምንለው ሱረቱ ጡር ላይ ማለት ነው። ይሄም همزة الوصل ን ይዞ መጥቷል። አራተኛው امرأة የምትል ከሊማ ናት። امرأة እችም ከ أسماء سماعية ውስጥ አንዷ ናት። አራተኛዋ وضرب الله مثلا للذين كفروا وضرب الله مثلا للذين آمنوا امرأة فرعون የምትል ከሊማ امرأة እዚህ ጋ አሁን أسماء سماعية ናት። امرأة ሀምዛ ከስራ ናት። أسماء سماعية አራተኛው ነው። እንደዚሁም فرجل وامرأتان በሁለትም በተስኒያም አምጥቷል ማለት ነው። እንደዚሁም وإن امرأة خافت የምትል ከሊማ وإن امرأة وإن ብለን ብንቆም امرأة ብለን ነው የምንቀረው። እንደዚሁም فرجل وامرأتان ممن ترضون من الشهداء የምትል ممن ترضون የምትል ከሊማ من الشهداء ማለት ነው። አምስተኛው اثنين የምትል ከሊማ ናት። اثنين የምትል ከሊማ ቁርአን ውስጥ ማለት ነው። በኢዳፋም ትምጣ ያለ ኢዳፋም ብትመጣ ማለት ነው። ለምሳሌ اثنان ذوا عدل منكم የምትል ከሊማ፣ እንደዚሁም لا تتخذوا إلهين اثنين إلهين اثنين የምትል ከሊማ ችም أسماء سماعية ውስጥ አምስተኛው ነው ማለት ነው። ወደ ስድስተኛው ከሊማ أسماء سماعية ውስጥ ስድስተኛው ከሊማ همزة الوصل ይዛ የመጣችው ከሊማ اثنتين የምትል ከሊማ ናት። በኢዳፋም ይምጣ ያለ ኢዳፋም ይምጣ ማለት ነው። ለምሳሌ فانفجرت منه 12 عينا ሱረት አልበቀራ ላይ ማለት ነው። يعني فانفجرت منه ብለን ብንቆም اثنتا ብለን የምናነሳው اثنتا همزة الوصل ን ይዛ መታለች ማለት ነው። እንደዚሁም وقطعناهم 12 أسباطا أمما የምትል ከሊማ እዚህ ጋ አሁን وقطعناهم ብለን ብንቆም اثنتي اثنتي ብለን ነው የምናነሳው همزة الوصل ን ይዛ መታለች ማለት ነው። ብዙ መጥቀስ ይቻላል። ሰባተኛው اسم የምትል ከሊማ ናት። ሰባተኛና የመጨረሻው ቁርአን ውስጥ የመጡ أسماء سماعية همزة الوصل ን ይዞ የመጡ اسم የምትል ከሊማ ናት ማለት ነው። ለምሳሌ ያክል ومبشرا برسول من بعد ብለን ብንቆም اسمه أحمد ነው የምንለው። اسمه ብለን እናነሳለን። ሀምዛው همزة الوصل ነው ማለት ነው። እነዚህ ሰባት ስሞች أسماء سماعية እነዚህ ሰባት ስሞች ሀምዛቸው በምን ሁኔታ ነው የሚቀሩት? በምንጀምርባቸው ጊዜ يعني ወስል አድርገን ሳንቀራ ወቅፍ አድርገን ከነሱ ብንነሳ በምን አይነት ሁኔታ ነው የምንነሳው? وحكم البدء في هذه كله هو الكسر وجوبا። እነዚህ أسماء سماعية ሰባቶቹ ላይም ቁርአን ላይ በምንነሳበት ጊዜ همزة الوصل ኡን በከስር አድርገን መቅራታችን ነው ማለት ነው። እነዚህ ሰባት ከልማቶች ናቸው أسماء سماعية ሆኖ በቁርአን ውስጥ የመጡት ማለት ነው። አረበኛ ቋንቋ ውስጥ እንግዲህ أسماء سماعية እነሱ 10 ናቸው ብለናል። ቁርአን ውስጥ የመጡት እነዚህ ሰባቶች ናቸው። ከቁርአን ውስጥ ውጭ የመጡት አረበኛ ቋንቋ ውስጥ የመጡት ደግሞ ሶስት የቀሩት አሉ። وأما في غير القرآن فقد وقع همزة الوصل سماعيا في ثلاثة أسماء وهي ቁርአን ውጭ ደግሞ ሶስቶቹ አሉ። ከነዚህ ቁርአን ውስጥ የመጡት ውጭ በአረበኛ ቋንቋ ጥቅሉ በአረበኛ ቋንቋ ውስጥ 10 ናቸው ብያቸዋለሁ። ሰባቶቹ አሁን የቆጠርኩላችሁ ነው። ሶስቶቹ ደግሞ አሁን የሚነግራችሁ ይሆናል ማለት ነው። همزة الوصل ን ይዞ መጥቶ أسماء سماعية አንደኛው እስት የምትል ከሊማ ናት። እቺ ከሊማ እንኳን ስድብ ሳትሆን አቀርም አረቦቹ ድሮ ለስድብ ነው የሚጠቀሟት ማለት ነው። ያኔ ጥሩ ነገር አይደለችም እስት ማለት እና ግን በመጣች ጊዜ እሷ ሀምዘተል ወስልን ይዛ ትመጣለች ማለት ነው። ለምንም ብንጠቀም ልንጠቀም አይገባም። እስተ የምትል ከሊማ ግን ሀምዘተል ወስልን አላት፣ አስማ አሰማዕያ ውስጥ ትቆጠራለች ማለት ነው። ስምንተኛችን ናት። ሁለተኛው ቁርአን ውስጥ ያልመጣችው አንደኛችን ናት። ሁለተኛው ደግሞ ቁርአን ውስጥ ያልመጡ እብኑም የምትል ከሊማ ናት። እብኑም የምትል ከሊማ ያኒ እብኑም የምትል ከሊማ እቺ ከሊማ በሜም ጭማሪ የመጣች እንጂ ምን ማለት ነው? እብን እንደማለት ነው። እብን ልጅ እንደማለት ነው። ግን በሚም ጭማሪ ነው የመጣችው። እብኑም ነው የምትባለው። እብኑም ነው የምትባለው በሚም ጭማሪ ማለት ነው። እችም ቁርአን ውስጥ አልመጣችም እንጂ ከአስማ ሰማዕያ ውስጥ አንዷ ናት ማለት ነው። ሶስተኛ ቁርአን ውስጥ ያልመጣችው ምን አስማ ሰማዕያ በአረብኛ ውስጥ የሚታወቁት አዩም የምትል ከሊማ ናት። አዩም የምትል ከሊማ አዩም እቺ ከሊማ የምትመጣው ለመሐላ ነው የምትመጣው። للقسم ነው የምትባለው። وقد تلحق به النون አንዳንዴ ከኑን ጋር ያመጣሉ። أيمن الله የሚሉበት ጊዜ አለ። وأيمن الله እንደዚሁ ወይም ደግሞ አዩም የሚሉበት ጊዜ አለ ማለት ነው። አዩም ወይም أيمن الله لأفعلن خيرا يعني መሐላ ለመሐላ የምትጠቀም ቃል ናት ይላሉ ማለት ነው። ነገር ግን እቺ መጨረሻ ላይ ያለችው ስም أيمن الله ወይም አዩም የምትል ከሊማ ከአስማ አሰማዕያ ውስጥ አንዷ ናት። ግን ዑለማዎቹ የተካለፉበት ሁኔታ አለ። እሷ ሐርፍ ናት ወይም ስም ናት የሚል ቃል ላይ ማለት ነው። فقيل إنها حرف وقيل إنها اسم፣ እስምም ተብላለች ሐርፍም ተብላለች። ነገር ግን በላጩ ቃል والراجح أنه اسم፣ الراجح أنه اسم፣ በላጩ ቃል እቺ أيمن الله የምትል ከሊማ ስም መሆኑ ነው ይላሉ። والله أعلم። የዛሬ ትምህርታችን እዚህ ላይ ይበቃናል።